ከሩታዬ ጋር ብቻ ራሱ እየሰራኸው በቂ ነው። ምንም ሌላ ጋር መሄድ ራሱ አያስፈልግም ማለት ነው። ስለዚህ የእውነት እንደዛ prank ም ቢሆን ጥፊህን እንደዛ እስከምታቃጠልህ ድረስ ይሄ ጥፊ ማለት የእውነት በጣም ውርደት ነው። ከምነግራችሁ በላይ በጣም ከባድ ነው። እንዲህ ይሄንን እንደዚህ በጥፊ ስታቃጥለው ራሱ እኔ ራሱ ጭንቅላቴን ነው የመታኝ፣ ማለት በጣም ነው የደነገኩት። እና የኔ ጀግና እየሮታዬ ማለት ነው፣ የኔ ጀግና፣ የኔ ፍልቅልቅ፣ እንኳን ያቃጠልሽው በጥፊ ማለት ነው። ማለት ይገባዋል። ወንድ ልጅ ወንድ ልጅ ማመን ቀብሮ ነው። ወንድ ልጅ ቆንጆ ሲያይ መሄዱ ያለ ነው። በቃ በቁንጅና ሰው የሆንከውን ምንም የሆንከው ሩታን ታገኘህ ነው አብርሽ ማለት ነው። ያለ ቱክቱክ ስድብ፣ ያለ ስድብ፣ ያለ ዝቅዘቃ የሆነ ጽጌና አብርሽ ራሱ ያልተዘቀዘቁበት ቦታ አታገኙም ማለት ነው። አታገኙም። ስለዚህ አብርሽ ዛሬ مستشفى መግባቱን አልቀረም ማለት ነው። ሆስፒታል ገቢ ነው ማለት ጭንቅላቱ ተናውጧ። ይሄ በጥፊ ያቃጠለችው ሰው አይሆንም አይዲንም ማለት ነው። እና ተመቷል። እንግዲህ ዛሬ ሆስፒታል ገቢ ነው አብርሽ እላችኋለሁኝ። እና ጽጌ እንደተናገረችው ከሆነ prank ነበረ። ነገር ግን እንደዚህ ይፈጠራል ብዬ አላሰብኩም ነበር አለ። ያው ሩታና አብርሽ እንግዲህ ተጣልተዋል፣ ተለያይተዋል ማለት ነው። እና በስተመጨረሻ እንግዲህ ሁሉም ነገር አበቃለን ማለት ነው። የጋብቻው ሰዓት ሲደርስ እንደምታዩት ድብልቅልቁ ወጥቷል። እንግዲህ ሩታዬ prank መሆኑን አታውቅም። እሱም ራሱ prank ነው አላላትም። ነገር ግን ጽጌ ስተናገረች እንጂ ላይ እሱ prank መሆኑን በጭራሽ የምታውቀው ነገር የለም። እና የእውነት በጣም ነው የተናደደችው። ስለተናደደች በቃ አትንካይ ብላ ጨክና አቃጥለዋለች ማለት ነው። ሴት ልጅ አትጨክን እንጂ፣ ሴት ልጅ አትነሳ እንጂ፣ ወንድ ልጅ ወንድ ስለሆነ እሱ ወይም ሴት ነችና ማንም አይፈራውም ማለት ነው። እንዴ ማን ስለሆነ እሱ ስላንጠለጠለ ማንም አይፈራውም። እና የሴትም ጀግና ስንት ቆራጣለች። ሩታዬ አትቆርጥም አትቆርጥ ብላ የምትለው ነገር ያኔ ያው ትዳሬ እኔም prank አደርገዋለሁ እሱም prank ያደርገኛል እያለች ያው prank ነገር ስለሆነ በማለት እንጂ prank ባይሆን ኖሮ እንደዚህ ብዙም ይሄንን ነገር አታረገውም ነበረ። ገባችሁ? እና የእውነት ሩታዬ እኔ ራሱ በጣም ነው ያስደሰሽ ማለት ነው። እንደዚህ በጥፊ ስላቃጠልሽው ደስ ብሎኛል ማለት ነው። ሲቀጥል እንግዲህ ሀይሚ እንዳያችኋት ትናንትና ከፍቅረኛዋ ጋር ተለያይታለች ማለት ነው። እርግጥ ፍቅረኛዋ አይደለም እሱ፣ ያው አድናቂዋ ነኝ አለች። በጣም ያፈቅራታል። ሲያዩት እንደሚያፈቅራት እሷም እንደምታፈቅረው ያስታውቃሉ ማለት ነው። ነገር ግን ሀይሚ በጣም ተቆጣች። በቃ ያኔ እሱ prank prank ነው ብለዋል። መጀመሪያ ላይ ያው ቪዲዮን ስላላየች እንጂ ተጠርታ መጣች እንጂ prank ነው ብሎ እሱ prank ላደርጋል ነው ብሎ ከዛ እንግዲህ ማታ የተጻጻፍ ነው አፈቅርሃለሁ ብለሽ ነበረ። ስለዚህ ደግሞ ለቤተሰቦችሽ አስተዋውቂ ብሎ ሲጠይቃት ኧረ ይሄን ነገር እኔ አላደረኩትም፣ እኔ ምንም ነገር ያወራ ነው የለም፣ ስለ ዩቲዩብ ነው ያወራ ነው ምናምን አለችና ብዙ ነገር አለችው። ተቆናድፋ እንደሰው እንደ ወንድሟ ማለት ነው። የእውነት እንደ ወንድሟ እንደዚህ አይደል prank ሲደረግ የሚቆናደፈው፣ እሷም እንደዛው እንደ ወንድሟ ተቆናድፋ ሄደች ማለት ነው። ጉድ እኮ ነው የሚገርመው። ተጠናግራ ተጠናግራ እሱ እነ ነገር ይሄ prank ነው አላላትም፣ ገና ተቆጥታ ሄደች ማለት ነው። ለማንኛውም ፈረደብህ አንተም ማለት ነው። ገና ተመገናኘታቸው prank በማድረግ አንተ ራሱ በጣም ጥፋተኛ ነው ማለት ናትዬ ማለት ነው። ናቲ ቆንጆ ሸበላው ሸበላው ይሉታል ቲክቶክ ላይ። ስለዚህ ሀይሚ ከብሩኬ ውጪ ወደ ውጪ እያለች ነው መሰለኝ። እኔ አልፈልግም በፍቅር እኔ አልፈልግም እና ከብሩኬ ውጪ ወደ ውጪ መሰለኝ ሀይሚ የምትለው። እና እነሱ ብሩኬና ሀይሚ እኮ የሆነ ነገር አላቸው፣ ውስጣቸው የሆነ ነገር አለ ዲኑር እንጂ ያው አልታወቀም። ለማንኛውም ወደፊት ምን እንደሚፈጠር ሊፋቀሩ ምንም ሊሉ ስለሚችሉ አናቅም። ለማንኛውም እንጠብቃለን ማለት ነው። ብሩኬ ደግሞ ሲቀጥል እናቱን አሞበታል። እንግዲህ ሁላችሁም ጸሎት አድርጉልኝ ብሏቸዋል። ሁላችሁም በየሃይማኖታችሁ ጸልሉለት፣ ዱአ አድርጉለት ማለት ነው። የእውነት እናቱን ፈጣሪ ይማርለት። ትናንትና በጣም የሚያሳዘነኝ ማለት ነው ብሩኬ እና ብሩኬዬ አይዞህ። እንግዲህ በጣም ከባድ ነው ግን ቢሆንም አይዞህ አትመመኝ አይባልም ማለት ነው። ሲቀጥል ደግሞ ወደ ሶስተኛው ርዕስ ስሄድ እንግዲህ አንድ ህፃን ልጅ የ7 ዓመት ልጅ ብዙ ችግር ደርሶባታል። የእውነት በጣም ነው የሚያሳዝነው፣ በጣም ነው የሚያመው። እና ይህ ነገር እንዴት እየሄደ ነው የሚባለው ነገር አሳፋሪ ድርጊት ነው የተደረገው። የእውነት በጣም ያሳዝናል። ብቻ ፈጣሪ አምላክ ይቅር ይበለን። የእውነት እግዚአብሔር ይፍረድ። ሌላ ማንም የሚፈርድ የለም። ይሄ ልጅ አሁን እስራት 25 ዓመት ታሰረ ምናምን ብሎ እስራት የሰው ልጅ እኮ የገደለ ይገደል ቢባል ኖሮ እኮ እንደዚህ ኢትዮጵያ ላይ እንደዚህ አትሆንም ነበር። እንደ ሳኡዲ መንግስት ቢሆን በጣም አሪፍ ነበር። ነገር ግን እንደምታዩት ኢትዮጵያ ላይ ያው ህግ የለም። ግን ልጅቱ በጣም ታሳዝናለች፣ እናቲቱ በጣም ታሳዝናለች። ስንት ሰቃይ ተሰቃይቼ ነው ያሳደግኳት ልጄን ብላለች። በጣም ያማል። የእውነት በጣም ነው የሚያመው። እኔ ራሱ ምን እንደሚባል ራሱ አላቅም። ብቻ እግዚአብሔር ለእናቲቱም መጽናናቱን ይስጣት፣ ምህረቱን ይስጣት ማለት ነው። ለልጅቱም እንዲያው እግዚአብሔር አምላክ እንዲያው እንጃ በጣም ነው የሚያመው። ልጅቱማ እንግዲህ ሄዳለች የማይመለሰው ሀገር። ነገር ግን ምን ታውቃለች እቺ ህፃን ልጅ ምን ወንጀል አለባት? በፈጠራችሁ ልጁ ባለትዳር ነው፣ ልጆ ያሉት ሚስት አለችው። ይህንን ነገር ድርጊት እንዴት ሊያደርግ ቻለ? ባለትዳር ሆኖ ባለ ልጅ ሆኖ ህፃን ልጅ የ7 ዓመት ጋር መጠጋት ምን ይሉታል? በጣም ነው የሚያሳፍረው። የኢትዮጵያ ድርጊት በጣም እያሳዘነና ያለ ነው። በጣም እኔ እንጃ አሳፋሪ ድርጊት ነው ያለው። ብቻ እግዚአብሔር አምላክ ሁላችንም ማስተዋል ይስጠን፣ ምህረቱን ይስጠን። ፈጣሪ በቃ ይበለን። ከእንደዚህ ያለ ሸይጣን አሳሳች ነገር እንደው በቃ ይበለን እላችኋለሁ። እና ሁላችሁም እኔን ከጎን የሆናችሁ ላበረታታችሁ በጣም ነው የማመሰግነው። እንግዲህ ፍትህ ለህፃኗ ልጅ፣ ፍትህ ለህፃኗ ልጅ፣ ፍትህ ለህፃኗ ልጅ ብያለሁ። እንግዲህ በቃ ይበለን፣ ምህረት የላክላት እላችኋለሁ። ለእናቲቱም መጽናናቱን ይስጣት እንግዲህ።